ይህ የምታዩት ቦታ እንግዲህ በጣም ብዙ ህፃናት እና ያው ወጣቶች የሚዝናኑበት ቦታ ነው። ይህ ቦታ እንደ ጥምቀተ ባህርም ያገለግላል። ከላይ የምታዩት፣ ከላይ እዛ ጋር የምታዩት ጥምቀተ ባህር ናት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ለመስቀል በዓልና ለጥምቀት በዓል የሚገለገሉበት ቦታ ነው። ይህ ቦታ ምን እንደሚመስል በመስቀል በዓል አሳያችኋለሁ በፎቶ። ከዚህ በተጨማሪ እንግዲህ መሀል ላይ እንደምታዩት ልጆች ኳስ ይጫወቱበታል። ሞተር ሳይክል ልምምድ አለ። ሳይክል የሚለማመዱ ልጆች አሉ። እንደምታዩት ሳይክል እና ሞተር ሳይክል እዚህ ልምምድ ይካሄዳል ማለት ነው። እና ወጣቱ ህፃናቱ የሚዝናኑበት፣ የእረፍት ጊዜያቸውን የሚያሳልፉበት ምርጥ ቦታ ነው ማለት ነው። የምታዩት ቦታ ሆጤ ላይ ነው ያለነው። በነገራችን ላይ በአሁን ሰዓት እኔ ያለሁት ወደ ዳር አካባቢ ነው። አገዳዬን ገዝቼ አገዳዬን እየበላሁኝ አንዳንድ ነገር ለእናንተ ላሳያችሁ ብዬ ነው። ለዚህ ቪዲዮ እንግዲህ ያወጣሁት በጀት 20 ብር ብቻ ነው። 20 ብር ማለት እንግዲህ የምታዩት ይሄ አገዳ 20 ብር ነው የገዛሁት ማለት ነው። በጣም ረዥም ነው። 20 ብር ነው። አውቃለሁ 20 ብር በጣም ውድ ሊሆን ይችላል ከድሮ አንፃር ሲታይ፣ ያው ኑሮ ያለበትን ሁኔታ ስለምናውቀው እንትን አንልም። ስለዚህ ይሄ ቦታ እንደምታዩት እንግዲህ ሆጤ ሜዳ ትንሿ ሜዳ ናት። እንግዲህ ይህች የምታዩት ማለት ነው ትንሿ ሜዳ ናት። በነገራችን ላይ ሸንኮራ አገዳ በጣም በጣም አድርጌ ነው የምወደው። ሸንኮራ አገዳ ያው ለጥርስ ጥራትም ያገለግላል፣ ለጨጓራ አሪፍ ነው ሲባል እሰማለሁኝ፣ ያው በልጅነቴ ማለት ነው። ባለፈው ጉግል ላይ search አድርጌ ነበር የሸንኮራ አገዳ ጥቅሞችን በሚል ማለት ነው። በጣም በአስገራሚ ሁኔታ ለብዙ ነገሮች ይጠቅማል። እዚህ screen ላይ ያስቀምጥላችኋለሁ ለምን ለምን እንደሚጠቅም። ስለዚህ ሸንኮራ አገዳ በጣም ወሳኝ ነገር ነው። ጭማቂውንም መጠጣት ይቻላል። ነገር ግን አገዳውን ዝም ብሎ እየላጡ መመገቡ በጣም satisfaction ይሰጣል ማለት ነው። ሸንኮራ አገዳ በጣም ወሳኝ ነገር ነው። ተጠቀሙት፣ አጋጣሚው ካላችሁ ማለት ነው። ይሄ የምታዩት ደግሞ ትልቁ ሜዳ ነው ማለት ነው። የሆጤ ሜዳ ዋናው ሜዳ ነው እንደምታዩት። በአሁኑ ሰዓት በጣም ብዙ የሚባሉ ህፃናት በቡድን በቡድን ተደራጅተው ይመስለኛል፣ ፕሮጀክት ይመስለኛል፣ ስልጠና እያካሄዱ ነው። በጣም ደስ ይላሉ። ትናንሽ ናቸው። በጣም ደስ ይላሉ። እዚህ የምታዩት ቢጫ ማሊያ ያላቸው ወደ በኋላ ቀረብ ብዬ አሳያችኋለሁ። ሰማያዊ ማሊያ ያላቸው፣ ነጭ ማሊያ ያላቸው በፕሮጀክት በፕሮጀክት የታቀፉ ይመስለኛል። ልምምድ እያደረጉ ነው ያሉት። እንደምታዩት ሆጤ ሜዳ ይህንን ይመስላል ማለት ነው። በነገራችን ላይ በዛሬው በባይስ የቲክቶክ award በመሸለሙ በጣም ደስተኛ ነኝ። ታኩርም አሸንፏል ከደሴ። ሁለቱም ደሴ ያፈራቻቸው ሰዎች ናቸው፣ ልጆች ናቸው። በጣም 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 ነው ደስ ያለኝ እንደ ደሴኛ ማለት ነው። ከዚህም በተጨማሪ ከዚህም በላይ ደግሞ እንግዲህ እንደ ደሴኛ ብቻ ሳይሆን በባይስ በጣም ደስተኛ ነኝ።
ታኩር ገና ሕፃን ነው። በጣም ብዙ ነገሮች ገና ይጠብቁታል። በዛ ላይ በጣም ብዙ ነገር አልፏል እዚህ ለመድረስ። ባይስም እንደምታዩት በጣም የሚገርም ሰው ሆኗል። በጣም ጠንክሮ እየሰራ ነው ያለው። የተለያዩ ማስታወቂያዎችን ሲሰራ አይታችሁታል። በጣም ደስ የሚል፣ በቃ ለስራው ያለው ነገር በጣም ደስ ይላል። በጣም ጥረቱ፣ የሚያደርጋቸው እያንዳንዱ ጥረቶች በጣም ነው የሚያስደስቱት። እንግዲህ ባይስ በዚህ እድሜው ይህንን ነገር መስራት መቻሉ በጣም የሚያስደስት ነው። ከእማማ ዝናሽ ቀጥሎ ማለት ነው። ይህ የሚያሳየው ምንድነው? ፈጣሪያችን በማንኛውም ሰዓት ከየትም ቦታም ቢሆን ከትቢያም ቢሆን አንስቶ ሰው ሊያረገን እንደሚችል የሚያሳይ ነገር ነው። ስለዚህ ሁላችንም ተስፋ ባለመቁረጥ ያው ፈጣሪያችን እንደፈቀደ እንደ ፈቃድህ አድርገኝ ማለት ነው ያለብን ማለት ነው። በማንኛውም ሰዓት፣ በየትኛውም ጊዜ፣ በየትኛውም ሁኔታ ከሆነ ቦታ አንስቶ የሆነ ቦታ ላይ ቁጭ ሊያደርገን ይችላል ማለት ነው። እኔ አሁን ያልደረስኩበት ማለት መድረስ የምችልበት ቦታ ላይ አልደረስኩም ብዬ ማማረር የማቆምባቸው አንዱ ምክንያት ይሄ ነው። ምክንያቱም የሆነ ሰው ከሆነ ቦታ ተነስቶ በየትኛውም እድሜ ክልል ላይ ሊሆን ይችላል። የግድ ገና ወጣት ሆኖ ላይሆን ይችላል። በጣም እድሜው ከገፋ በኋላ፣ ከሸመገለ በኋላም ሊሆን ይችላል። እማማ ዝናሽን አሁን እዩዋቸው፣ ያንን ልጅ ጥሎላቸው አሁን ደስ የሚል ለኢትዮጵያ ሕዝብ በጣም የሚያስቁ ሰው ናቸው። ከዚህ በተጨማሪ ደግሞ እንግዲህ እሳቸውም ጧሪ አግኝተዋል። ባይስም በእነዚህ ልጆች ምክንያት በጣም ነው የማመሰግናቸው። በነገራችን ላይ ልጆቹን ሰው ያደረጉትን፣ እንደዚህ ሰው ጋር እንዲደርስ ያደረጉትን፣ በቲክቶክ እየቀረጹ ቪዲዮዎችን እየቀረጹ ሲለቁለት ነው እንደዚህ ሆነውና እነዛን ሰዎች ያው ፈጣሪ ላከለት። እንደምታዩት ህይወቱ ደስ በሚል ሁኔታ ተቀየረለት ማለት ነው። ስለዚህ ሁላችንም የሆነ ጊዜ አለን ፈጣሪ የያዘልን ማለት ነው። ስለዚህ ሁላችንም ፈጣሪያችንን እንደ ፈቃድህ አድርገኝ ማለት ነው የሚጠበቅብን ማለት ነው። እኔ ያልኩት ካልሆነ ብሎ መነጫነጭ ትርጉም የለውም፣ ምንም ትርጉም አይሰጥም ማለት ነው። እንግዲህ የዛሬ ጠዋት ውሎዬ ይሄንን ይመስል ነበር። ዛሬ ያሳየኋችሁ ሆጤ ሜዳን ነው። አገዳዬን እየበላሁኝ ሆጤን አሳይቻችኋለሁኝ። 500 subscriber ደርሰናል። በጣም አድርጌ አመሰግናለሁ። Subscribe ስለምታደርጉኝ፣ ቪዲዮዎችን ስለምታዩልኝ አመሰግናለሁ። እንግዲህ ከዚህ በኋላም ደግሞ የተለያዩ ደስ ደስ የሚሉ ቪዲዮዎችን አብረን እንሰራለን። Subscribe ያላረጋችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መቀላቀል ይችላሉ ማለት ነው። በጣም አድርጌ አመሰግናለሁ። ይመቻችሁ።